እንደምን ዋላችሁ። ክቡር ከሃሊው አንተነህ የአገው ምሁራን ማህበር ፕሬዝዳንት፣ ደራሲ፣ ሀያሲ፣ ጸሐፌ ተውኔትና ተመራማሪ ጋሼ አያልነህ ሙላቱ፣ የተከበራችሁ የዚህ ኮሚቴ አስተባባሪዎች፣ ክቡር ፕሮፌሰር ጌትነት ታደለ በሁሉም መድረክ ላይ ትምህርት ቤቶችን ለማሰራት ያስቸግር የነበረ ምለው ድሮ ነው። አሁን ሳይ ደግሞ ለራሱ ሳይሆን ለሕዝብ ሲሰራ የነበረውን ብዙ ውጣ ውረድ አልፎ ብዙ ትምህርት ቤቶችን አሰርቶልናል። ክብርት ፍሬዓለም ሽባባውም አሁን ባለው ሁኔታ ሀገራችን ወደተሻለ ነገር እንዲመጣ ብዙ ስራ እየሰራች ድሆች ከሌሎች ጋር እኩል እንዲማሩ ከፍተኛ ጥረት እያደረገች ያለች ናትና ለእነሱም ሌሎች አካላትም ክብር ይገባቸዋል። እንግዲህ አንድ ማህበረሰብ ባህል ከሌለው አውሬ ሊሆን ይችላል። ባህል የሌለው ማህበረሰብ አኗኗሩ፣ አጋጌጡ፣ ሁሉም ነገር አያምርለትም። እኛ ደግሞ የታደልነ ማህበረሰብ ነን። የታደልነው በምንድን ነው? ቅድም ወይዘሮ ፍሬህይወትም ስታቀርብ እንደነበረው ብዙ ባህል አለን፣ ብዙ ታሪክ አለን፣ ብዙ ስራ አለን፣ ብዙ ጥበብ አለን። ይሄን ጥበብ አውጥቶ ለሰው ማሳየት ደግሞ እጅጉን ቀላል ነው። የቀለለው ምንድን ነው? ምናልባት ወጣቱ ደራሲ በኋላ ሊያቀርብ ይችላል። ከኛ በላይ የተወነልን ማህበረሰቡ ነው። ስለዚህ ይሄን ፊልም ስናስብ ለይኩን ሲሳይ ብዙ ጊዜ ያሰበበት ነበረ። ካሴት ከ1 እስከ 3 አሳትሟል። ከዚህ ካሴት በኋላ ደግሞ ብዙ ክሊፖች እየወጡ ናቸው። ስለዚህ ቅድም በምሁራን ሲገለጥ እንደነበረው የአንድ ማህበረሰብ ቋንቋም ታሪክም ባህል የሚያድገው በስነ ጽሁፍ ነው፣ በጥበብ ነው። እነዚህ ነገር ለማሳደግ ደግሞ ፊልም ያስፈልገናል። ፊልሙ ከተሰራ በኋላ ደግሞ ብዙ ፊልም የሚሰሩ ሰዎች ይሄን መነሻ በማድረግ ይጠቀሙበታል። የስራ እድልም ሊሆን ይችላል። የፊልም ኢንዱስትሪውን መጀመር አለብን የሚል ሀሳብ አቀረበልኝ። ወደ ተቋሙ መጀመሪያ እንደገባን ከዛ በኋላ ደራሲን የማፈላለግ፣ ደራሲን ሳይሆን ገንዘብ የለንም፣ ለገንዘብ ማይሳሳ ለሙያ ብቻ የሚሳሳ ሰው ማን ነው የሚለውን ነገር ፈልገናል። ፈልገንም ለእኛ ልጆች ሰጠናል። ስለዚህ ይሄን ፊልም ከመጣ በኋላ እርሱንም የተወሰነ ነገር ቀያይረናል። አንታጉ ከተባለ ከልብ የረካ ሰው ማለት ነው። ፊልሙ ደግሞ አንታጉን ሊያሳይ በሚችል መንገድ ካልሆነ አልሞክረውም ብሏል ለይኩን ሲሳይ። ስለዚህ በኋላ የምታዩት ሆኖ በዚያ ሊመጥን በሚችል መንገድ ብዙ እርቀት ሂደናል። 570 ሺህ ብር አቅደን ነበር። 340 ሺህ ብር አግኝተናል። ስለዚህ መሬት ላይ ተኝተን ዶርም ተከራይተን ይሄን ውጤታማ በሆነ መንገድ፣ ወጪ ቆጣቢ በሆነ መንገድ ፊልሙን ሰርተነዋል። ሲጀመር ምንም ብር ሳናገኝ 10 ሚሊዮን አግኝተዋል ይል ነበር። ኧረ አላገኘንም እያለ ነበር። ይሄን ሰብረን ስንገባ ደግሞ 3.5 ሚሊዮን ስለተገኘ ሌላ ብር አያስፈልግም ብሎ ይንዙብን ነበር። የመጀመሪያው ባለሀብት ደፍሮ ምንም እንደደወልንለት ወጣቱ ባለሀብት እንግዳየው ፈንታሁን 15 ሺህ ብር አስገባልን። አሁን እዚህ መሀላችን አለ፣ ብታከብሩልን። ከዛ በኋላ ትንሹ ብር 50 ብር፣ ትልቁ ብር 100,000 ብር ሶሰ ብድርና ቁጠባ አስገብቶልን ለዚህ አብቅተነዋል። ምናልባት ይሄን በትንሽ ርቀት ደግሞ አጭር ደራሲ ደሳለኝ መኩሪያ ቢያቀርብልን የሚል ሀሳብ ነው ያለን። እናመሰግናለን።
እሺ፣ አመሰግናለሁ። ቅድም አቶ ወለሌ እንዳሉት እኔም ከምስጋና ነው የምጀምረው። ይህንን ትልቅ ስራ እንድንሰራ አምነውብኝ በብዙ መንገድ ተነጋግረን ይህን ስራ እንድሰራ በብዙ የባህል ስራ ላይ እውቅና የነበረው አቶ ለይኩን መርጦኝ፣ ባህልና ቱሪዝሙም አምኖበት ይህን ስራ እንድሰራ ስለጋበዙኝና ወደዚህ ስራ እንድገባ ስላደረጉኝ አንድ ጊዜ አመስግኑልኝ። ከዚህ በመቀጠል እንግዲህ ፊልም ማለት የብዙ ሰዎች ውጤት ነው። እዚህ ላይ ትላልቅ ደራሲዎች አሉ። ስለ ፊልምና ስለ ዝግጅት፣ ስለ directing ለመተንተን አይደለም የቆምኩት። ነገር ግን ፊልም ሲሰራ ምን ያህል ፈተና እንዳለው እነሱ በልባቸው እየተከተሉ በልባቸው እየገመገሙ ስለሚቀጥሉ አጠር አድርጌ ላቅርብ። ምንድን ነው፣ ድርሰቱ ከ5 ወር በላይ ፈጅቷል። ዝግጅቱ አጠቃላይ 1 ዓመት ከ1 ወር፣ 1 ዓመት ከምናምን አካባቢ አጠቃላይ በ production ጊዜ ጨርሶብናል።
ይህን ስራ ስንሰራ እጅግ በጣም ፈታኝ የነበሩ በርካታ ነገሮች አሉ። እንደተባለው ፊልም የመጀመሪያ የአገውኛ ፊልም ነው። የመጀመሪያን ስራ መሞከር ራሱ በጣም ከባድ ነው። እውነት ይህንን አንጋፋውን ገናናውን የአገውን ሕዝብ የሚገልጽ ባህል የሚያሳይ ነገር እኔ በአቅሜ እሰራ ይሆን የሚል ጥያቄ እንቅልፍ ይነሳኝ ነበር። በዚህም ምክንያት ረጅም ርቀት ለመሄድ ሙከራ አድርጌያለሁ። ብዙ ፈተናዎችንም አሳልፈናል። ስለዚህ አንዱ መጀመር ራሱ በጣም ከባድ ስለነበረ እሱ አንድ ፈተና ነው። ሌላው ደግሞ ፊልም በአማርኛ የተሰሩ ፊልሞችን ተመርኩዘህ ሌላ አማርኛ ፊልም መስራት ይቻላል። ግን ምንም ያልተሰራ ነገር ላይ ተነስተህ ግን አንድ ፊልም ለመስራት ብዙ የሚያስቸግር ነገር አለ። ለምሳሌ የቋንቋ ጉዳይ አለ፣ የሙያ ቋንቋ የሚባሉት አለ። እነሱን ሁሉ አጥንተን ሌላው ትውልድ ከዚህ ተነስቶ ሌሎችን ስራዎች እንዲሰራ በርካታ መንገዶችን ለመክፈት የሄድነው ርቀት በጣም ብዙ ሰዎች ተባብረውን ብዙ ነገሮችን አድርገን ነው ወደዚህ ደረጃ የመጣነው። ስለዚህ የነበሩ ፈተናዎች ምንድን ናቸው? አክተሮቹ የፊልም ተዋናይ ማግኘት አልቻልንም ነበረ። ሲቀጥል ደግሞ በሙያው ቋንቋውን የሚናገር editor ማግኘት አልቻልንም ነበረ። ቋንቋውን edit የሚያደርገው አጠገቡ አገውኛ የሚችል ሰው ተቀምጦ ነው። 15 ቀን እንቅልፍ የሚባል ነገር አልተኛንም። ምክንያቱም ሰውየው አሁን አንድን ሰው ከዚህ ከመካከላችን አስነስቼ editing የሚችል ሰው የቻይና ፊልም እንካ edit አድርግ ብዬ ብሰጠው ቋንቋው የቻይናን እንዴት እንደሚከብድ መቼም ሳትገነዘቡት አትቀሩም። በጣም ብዙ ከባድ ነገሮችን አሳልፈናል። ከዚህ በመቀጠል ደግሞ ብዙ መልካም አጋጣሚዎችም ነበሩ። መልካም ደጋግ ወንድሞች አሉን አጠገባችን በገንዘብ የሚረዱን፣ እንዲሁም ደግሞ በሄድንበት ቦታ ሁሉ ጥሩ አቀባበል የሚያደርጉልን፣ የሚያግዙን፣ ይሄ ስራ የኛ ስራ ነው፣ ይሄ ቋንቋ የኛ ቋንቋ ነው ብለው ከልባቸው የሚሰሩ በርካታ ሰዎች ነበሩ አጠገባችን ላይ። የእነሱ ትብብር ነው። ለምሳሌ እነ አቶ ወለሊ፣ እዛ ጋር ወንድሜ የቆመው ደመቀ ቢተው አለ፣ እዚህ ጋር ፊት ለፊታችሁ ደግሞ የሚቀርጸው በሪሁን አለ፣ ሌሎችም እነ ቀሲስ ስንታየው አሉ። ቋንቋውን በመተርጎም ደረጃ ይሄ ፊልም ፊልም ሆኖ እንዲወጣ የማጀቢያ ሙዚቃውን የሰሩልን እጅግ በጣም የምንወዳቸው አንጋፋዎቹ አርቲስት አስማማው በለው፣ አንዴ ባካችሁ ሞራል ስጡልኝ ለሱ። አርቲስት አስቻለው ፈጠነ፣ እሱም ሁለት ሙዚቃ ደራርቦ ነው የሰራልን ለዚህ ፊልም ማለት ነው። ስለዚህ እነዚህ ሁሉ ምክንያቱም የ production ራሱ የብዙ ሰዎች ውጤት ነው የሚባለው ለዛ ነው። እኔ ጽሁፉን አስቀመጥኩት። ጽሁፉ ደግሞ ግዑዝ ነው፣ direct ሲደረግ ነው የሚንቀሳቀሰው። የተሰጠኝ ኃላፊነት እጅግ በጣም ከባድ ነበረ። በአጠገቤ ደግሞ በፊልም ሙያ እውቅና ያላቸው ሰዎች አልነበሩም። ይሄ ደግሞ ለእኔ ትልቅ ፈተና ነው። ምክንያቱም አጠገቤ ፊልም እንዴት ይከወናል፣ እንዴት direct ይደረጋል፣ እንዴት ይጻፋል የሚለውን ነገር በአብዛኛው ኃላፊነት የተጫነብኝ እኔ ጋር ነበርና እሱ ፈተና እኔን በጣም ያስጨነቀኝ ጊዜ ነበር። ብቻ ፊልሙ እስከሚመረቅ ድረስ እንቅልፍ መተኛት አልቻልንም ነበረ በአጠቃላይ። ስለዚህ እንደዚህ አይነት ደጋግ ወንድሞች፣ ነገሮችን የሚጠርጉ የሚያስተካክሉ ወንድሞች ተጨምሮበት፣ የፈጣሪም ስራ ታክሎበት፣ ያ ደግ ማህበረሰብ ትብብር ታክሎበት ፊልሙ እውን ሆኗል። እንግዲህ ዛሬ ታዩታላችሁ። ፊልም ደግሞ አይነገርም። ቅድም እንደተባለው ደጋሽ ስለ ድግሱ አያወራም። ከበላችሁ በኋላ እናንተ ታወራላችሁ። በመጨረሻ ማስተላለፍ የምፈልገው መንገድ እንግዲህ አንታጉን አይተነዋል። በተለያዩ መድረኮች የተወሰኑ ለመታየት ሞክሯል። በጣም ብዙ ሰው ወዶታል። እሱ ደግሞ ሌላ ተነሳሽነት በመፍጠር ወንድሞቻችን ጋር በህምጣኛ ቋንቋ ደግሞ ለመስራት ሙከራ አድርገናል። ከ2 ዓመት በፊት ስክሪፕቱ ተጽፎ በራሱ በህምጣኛ ቋንቋ ለመስራት ጥረት አድርገን ከግንኙነት ማጠርም ይሁን ሰዎችን በትክክል ከማግኘት ፈተና ገጥሞን ቆይተን አይ ይሄ ነገር መቆየት የለበትም በሚል እዚህ አዲስ አበባ ያለ አንድ ፕሮዲውሰር በአማርኛ ከሰራኸው 1 ሚሊዮን ብር በጅታለሁ ብሎኛል። በአማርኛ ከሰራኸው፣ አሁንም ዛሬ ደብረ ዘይት ፊልም ላይ ስለሆነ ነው ያልመጣው፣ እዚህ ይገኛል ብሎ ነበረ። በአማርኛ ከሰራኸው 1 ሚሊዮን ብር በጅታለሁ፣ የዋግ ባህል ተፈጥሮ ጸጋውን የሚያወጣ ፊልም ነውና እንሰራዋለን ብሎኛል። እንግዲህ እናንተም ይህን መልእክት ተቀብላችሁ ወንድሞቻችን እዚህ ስላላችሁ የሚመጡ እንግዶችን በመቀበል ሁኔታዎችን በማመቻቸት እና ነገሮችን facilitate በማድረግ እንደምትተባበሩን አንታጉን በአገው ምድር ጎጃም ጀምረነዋል። በላይ ደግሞ በዋግ ደግሞ እንቀጥላለን። አመሰግናለሁ። መልካም ቆይታ ይሁንላችሁ። እሺ፣ አባገነት ምስጋና ነው። በጣም ልክ ነው። ቤታቸው ነው። አዲስ ቅዳም አካባቢ ነው። ቤታቸውን ሰጡ። ቤተ ጋፈራ ቀበሌ ቤታቸውን ሰጠውን ምግብ ለማብሰል በጥንቃቄ ነው የሚያልፉት፣ እንዳይረበሹ። ጾማቸውን ውለው ያውቃሉ። እኛ ስራ ላይ ነው የምንጣድፈው። ሌሊት 12 ሰዓት ወጥተን ሌሊት 2 ሰዓት ከምሽቱ እንገባለን። ሁሌም ይሄ ስራችን ነው የነበረው ያን ወቅት። እነዛ ሰዎች ቤት ያፈራውን ያለ ስስት ሰጠውን። እኔ የሰውነት የደግነት ጥግ በዚህ ልክ ይሆናል።